ልብ በሉ። ዛሬ ከ10 በላይ መልእክቶች ተላልፈዋል። ብዙ ትምህርቶች ተሰጥተዋል። ብዙ መግለጫዎች ተነግረዋል። 3 ጊዜ ደብዳቤዎች እንዲሁ ለተመደቡለት ዓላማ ደርሰዋል። በተለይ ሶስተኛው ለ170 አገሮች የመጨረሻ ዕጣ ፈንታቸውን እየገለጸ መጻኢ ቅጣቱን ሁሉ በግልጽ አስቀምጦ ማኅተም አርፎበት የቀዳማዊ እረኞች ፊርማ አርፎበት በዝርዝር ለእያንዳንዳቸው እንዲደርስ ተደርጓል። ትምህርት በሚገባ እንዲተላለፍ ተደርጓል። ብዙዎችም ተጠቅመውበታል። ታዲያ ይህ ሁሉ ሲከናወን እግዚአብሔር ሳይፈቅድ ነው ይህ ሁሉ የሆነው ነው ወይ? አይደለም፣ በፈቃዱ ነው። እግዚአብሔር ስላዘዘን ነው። ያዘዘንን እውነት ነው የተናገርነው። ሰው እንዲሰማው ነው የደከምነው። እንዴ እንደ አቅማችን እኮ እኛም እኮ ቆፍረን ደክመን ማደር እንወዳለን። እንደ ማንኛውም ሰው ሰርተን መኖር እኮ እንፈልጋለን። የለም ስራ የለም፣ ስራችሁ ይሄ ነው፣ ይሄን ተናገሩ ተባልን። ተወደን ሳይሆን ተገደን። ዛሬ ታዲያ በቤተ ክርስቲያን የተኮለኮለ ሊቅ ነኝ ምንትሴ ነኝም ለፍራንክ ብላችሁ ገንዘብ ለመሰብሰብ ሂዳችሁ አሰሩም ወይ ምናምን። እንደነሱ በእርግጥ እኛ ብዙ መናገር አንፈልግም። እግዚአብሔር ፍርዱን በዛው በየደጃቸው ይሰጣቸዋል። መላው ዓለም ለምን ሊሰማ አልወደደም? ቤተ ክርስቲያንና ምዕመኗ ለምን አይሰሙም? መላውን ዓለም የከደኑት ካቶሊክ፣ መናፍቅ፣ እስላም፣ የጣዖት የፍልስፍና እምነት ያዘሉ በሙሉ ዘረኛ ሁሉ ለምን እውነት ሲነገረው አይሰማም? ለምን? አሁን ግልጽ ነው። ይሄ ምንም ግልጽ ነው። ምክንያት ዙሪያ ጥምጥም አያስፈልገውም። ለረጅም ዓመታት የሰው ልጅ መሰረታዊ ጠላት የሆነው ዲያብሎስ፣ የቀደመው እባብ፣ ዘንዶ፣ ሐሰተኛው ነቢይ ምላሱ እጅግ የረቀቀ ነውና በሰራው የጨለማ ስራ ነው የሁሉ ሕዝብ ታውሮ እየጠፋ ያለው። ሰውም ፈቅዶ ነው፣ ለዲያብሎስ ፈቃድ ስለተገዛ ነው አልሰማ ያለው። ስጋው ስላሸነፈው የዲያብሎስ የስጋ ስራ ሁሉ ስለገዛው በቃ አልሰማ አለ። እግዚአብሔር የሰው ልጅ አስገድዶ እንዲያመልከው አላዘዘም። ፈቅዶ ወዶት የማዳኑን ስራ ተረድቶ ያሰናዳለትን የዘላለም ሕይወት አውቆ ለፈጣሪው ለፈጠረው የሰው ልጅ በአምሳሉ የፈጠረውን ሰው ምን ያህል እንደሚወድ በተግባር አሳይቶ ና ወደ እኔ ወደ ፍቅሬ አለ እንጂ በጉልበት ልጄ ሁን አላለም ብሎም አያውቅም። ምርጫን አስቀመጠለት ለሰው ልጅ ጨለማን ከብርሃን፣ እሳትን ከውሃ፣ መርገምን ከበረከት፣ ክፉን ከደጉ የሚለይበትን አእምሮ ሕሊና ሰጥቶ በመረጥከው ሂድ የኔ ልጅ ምረጥ፣ በጎም ምረጥ፣ እኔ በእኔ ምርጫ በጎም ምረጥ። ነገር ግን ፈቃዱ ያንተ ነው። ጨለማን ብትመርጥ ጉዳት አለ፣ ብርሃንን ብትመርጥ ማትረፍ አለ። ይህች ዓለም የምታየው ሰማይና ምድርም ሁሉ ዛሬ የምትመለከታቸው ሁሉ ጊዜያዊ ነዋሪና አኗኗሪ ናቸው፣ ያልፋሉ። ለአንተ ግን የማያልፈው የዘላለም ሕይወት አዘጋጅቼልሃለሁ። ልጄ ነህ፣ አከብርሃለሁ፣ ከኔ ጋር ለዘላለም ትኖራለህ። ና ወደ እኔ እቅፍ፣ ሕይወትን ምረጥ፣ ሞትን አትምረጥ፣ ጨለማን አትምረጥ፣ ብርሃንን ምረጥ። የብርሃን ልጅ ሁን፣ ብርሃን ሆነ ተመላለስ። በዚህ ዓለም ግን እንግዳ ነህ፣ አትታለል። እንግዳ ነህ፣ ዘላለም ነዋሪ አይደለም። የምትኖረውም የተወሰነን ዕድሜ ነው። እንደ እምነትህ በእኔ እንደ መታመንህ ትእዛዜን እንደ መስማትህ እንደ መፈጸምህ መዝኜ ፍርድን ስለምሰጥ የኔን ምክር ከሰማ እኔን ፈቃዴን ትእዛዜን ምረጥ። አይ ካልክም ያዋጣኛል ካልክም ጨለማውን ክፉን መንፈስ ዲያብሎስን መምረጥ ትችላለህ። ይህ ምርጫ ግን ሲኦልን የዘላለም እሳትን እንድትወርስ ያደርግሃል አለ እግዚአብሔር። ወገኖቼ ዛሬም ትላንትም ለእግዚአብሔር እውነትና ፈቃዱን እወቁ ባካችሁ፣ ከጠፋችሁበት ተመለሱ ብለን ጮህን። እንደምትመለከቱት የሚሰማ የለም። ተሰደብን፣ ተናቅን፣ ተጠላን እንጂ ማንም ሊሰማን አልወደደም ከጥቂቶች ከእናንተ በስተቀር። ዛሬ ይሄ መግለጫና መልእክት ግን ሁሉ እንዲሰማው አድርጉ። ይሄ ውሳኔያችን እንዲሰማው አድርጉ። ምናልባት ትንሽ ነው ሊቋረጥ ይችላል። ትንሽ ነው ጭልጭል እያለ ነው። ዓለም ወዴት እየሄደች እንዳለች እየሰማችሁ ነው። ነገም ማንሰማማበት የማንገናኝበት ሁኔታ ሊፈጠር ይችላል። እየጨለመ ነው። ጨለማው ድቅድቅ ጨለማው እየጨመረ ነው የሚሄደው። እንደ መልእክታቱ እንደ ደብዳቤዎቹ አገላለጽ ዛሬ ዓለም በፍርድ አልተያዘችም፣ ተይዛለች፣ ተይዛለች እንጂ ነው ወገኖች። እንግዲህ አትክዱት። ዓይናችሁም ያያል፣ ጆሮአችሁም ይሰማል። በእያንዳንዳችሁ ቤት የገባውን መከራና በየቀኑ የሚወርድባችሁን ጭንቀት፣ ረሃብ፣ እርዛት፣ መጠለያ ማጣት፣ መሰደድ፣ የኑሮ ውድነት አታዩትም? ደፋር፣ ጨካኝ፣ አውሬ መንግስት ማንንም የማይፈራ የሰውን ልጅ ከዶሮ አሳንሶ የማይገጥመናል ብላችሁ አስባችሁ ታውቃላችሁ? ይህ ዛሬ የምታዩት ጨካኝ፣ አላጋጭ፣ አውሬ፣ ትዕቢተኛ መንግስት የቆጠረው ዕድሜ እኮ ገና 6 ዓመት ነው። እኛ ግን ስንጮህ በንስሐ ግቡ ጥሪ ስናስተላልፍ መጪውንም ስንገልጽ 19 ዓመት እኮ ሞላን። ገና ስልጣን ሲጨብጥ በመልእክታችን ይህ ስሞት ኢትዮጵያ ስኖር ኢትዮጵያ እያለ የመጣ መሪ አላጋጭ፣ ቆዳውን የቀየረ ሌላው ኢህአዴግ እንደሆነ ገና ህዝብ ሁሉ ሙሴ መጣልን፣ ክንፍ ያለው መልአክ ወረደልን እያለ ከተማውን በድጋፍ ሰልፍ ሲያጨናንቅ እኛ በግርምት ስንመለከት ነበር። ክፉ የከፋ ጨካኝ አላጋጭ ነው አትስሙ አልን። ተሳቀብን፣ ተሳለቁብን። ዋነኞቹ ደግሞ ቤተ ክህነቶች ነበሩ። ወገኖች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅን ትሁት የዋህ ህዝቦች፣ ዛሬ የምትመለከቱት እውነት ምን እየነገራችሁ ነው? ምንስ እያስተዋላችሁ ነው? ትላንት ስንናገረው የነበረው ዛሬ ነፍስና ስጋ ዘርቶ የእሳት ወንፊቱ እያበጠረ ታያላችሁ። ከአንደኛ ደረጃ ወደ ሁለተኛ ደረጃ እያለ ከ7 እጥፍ ወደ 7 ጊዜ 7 እጥፍ እያለ እንደሚያድግ ተነገረ። ይህ ደግሞ የተነገረው ይህ ሁሉ የምታዩት እሳት ሳይፈስ ነበር። ማን ይስማ? ማንስ በእምነት ይረዳ? ማንስ የእግዚአብሔርን ቃል መፍራት ይደርበት? ማንም አልሰማ። ዛሬስ እንደምትሰሙት በተቻላቸው ዛሬም እኛን እየወነጀሉ በጥፋታቸው መጽናትም መርጠዋል። አሁንም አልተኙም አለቆቻችን፣ የቤተ ክህነት አለቆች ዋነኞቹ ጠላት ደግሞ እነሱ ሆነዋል። የእኛ ስም እንደ ጸሎት ጧት ማታ የሚያነሱ የሚጥሉ። ይህ የምታዩት መንግስት በራሷ በቤተ ክርስቲያን የራሱን ሐሳብ የሚያራምዱ ሰላይና ደህንነት እንዲሆኑ አድርጓቸዋል። ሙሉ በሙሉ የዲያብሎስ አገልጋይ ሆነዋል። ቤተ ክህነት አንድ ሲኖዶስ ነው የምናውቀው እኛ ድሮ። ዛሬ የትግሬ ሲኖዶስ፣ የአማራ ሲኖዶስ፣ የኦሮሞ ሲኖዶስ፣ ትንሽ ቆይተውም የየብሔሩ ሲኖዶስ እያቋቋሙልህ በቃ አንተም ተከትለህ መሮጥ ነው። ግን ይህን ሁሉ እንዲፈጽሙ ዕድሜ የለም። አሁን መጥቶልሃል። ጳጳሱ፣ ካህኑ፣ ዲያቆኑ፣ መምህሩ፣ የደብር አለቃው፣ ዘማሪው፣ ማኅበረ ርኩሳኑ፣ የሰንበት ትምህርት ቤት ሁሉም የመንግስት ቡና አጣጭ ታዳሚ ሆነዋል። ምዕመኑን በተለያየ የፕሮፓጋንዳ ስልት፣ የማደናገሪያ ስብከት፣ የአደረጃጀት ስልት አዋቅረው ጠፍረው ለመንግስት ተብዬው አገዛዝም የማይጎረብጡ የማይለሙ የማይሰሙ ድንዙዝ አድርገዋቸዋል። ይሄ እውነት አይደለም? በዘር ተንትነው ወዲያ ሂድ ጥፋ ሲሉ ዝም። ማን ነው ይህንን ሁሉ እንድደነቁር ያደረገ? አዎ ዲያብሎስን ያነገሱት የእኛው ጉዶች ናቸው። የቤተ ክርስቲያን አለቆች ተብዮች፣ ኃላፊነቱን እናንተ ናችሁ የምትወስዱት። ድሮ የኢትዮጵያ ሕዝብ ገና ሲነኩት እምቡር ብሎ የሚነሳው ጀግና ሕዝብ እምነቱን አልተቀማም ነበራ። ያኔ እምነቱን ስላልተቀማ እኮ ነው ወገኖቼ፣ እግዚአብሔር አብሮት ነበራ። ምን ሺህ ጠላት ቢመጣ ብድግ ብሎ ጠላቱን ወቅቶ ቆልቶ ድራሹን አጥፍቶ ያባርር ነበር። የዛሬው ትውልድ ሌላ አምላክ ሌላ ጣዖት አቆመ። ጫቱን ያመልካል፣ ሱሱን ያመልካል፣ እውቀት ያመልካል፣ ገንዘብ ያመልካል፣ ጠንቋይ ያመልካል፣ ተብታቢ ያመልካል። በቃ አንድ እግዚአብሔርን ፈርቶ ወደ እግዚአብሔር ልውደቅ የሚል ከየት ይምጣ? ስለዚህ ዲያብሎስ ረግጦ ላይ ላይ ቁጭ ብሎ ለዚህ ለከፋ አውሬ መንግስት እያስረገጠ እየፈጨ እየቆላ ወደ ሞት ይነዳሃል። ከዚህ በላይ ፍርድ ምን ታያለህ? አልሰማ ስላልክ ይኸው እንግዲህ እግዚአብሔርን፣ ድንግልን፣ ቅዱሳን ሊቃነ መላእክትን የሚጠሩት ላፋቸው ነው፣ በልባቸው የሉ። በልባቸውማ ያነገሱት አባት እያሉ የሚያንቆለጳጵሷቸውን አገልጋይ ተብዮቹን ነው። እነዚህ አገልጋይ ተብዮች በደንብ ስብከትን እንደ ስልትና ጥበብ ያጠኑ፣ በዚሁ ዘዴም ዲግሪ ጨበጥን የሚሉ በመሆናቸው በእርግጥ ሕዝብን የማያስተውል በልማድ የታሰረ ፈጣሪውን ከመጠየቅ ከመታመን ይልቅ ሰው የሆኑትን አገልጋይ ተብዮች እንደ አምላክ የቆጠረ በመሆኑ ይህ ሁሉ መዓት ሲወርድበት መልሶ መፍትሄ ፍለጋ የሚሄደው የት ነው? ከእነዚህ ከጠፉት አገልጋዮች ዘንድ ነው። ና ተሰብሰብ ይሄዳል። ና ጉባኤ ታደም ይሄዳል። እልል በል እልል ይላል። ብር አምጣ ያዋጣል። የምንልህን በል ይላል። ልብ በሉ። ይሄ ነው እንግዲህ የኢትዮጵያ ዓለም ብርሃን የሚባለው አዲስ እምነት ነው። አሁን በል አዎ፣ የጻፉትን መልእክት እንዳታነብ እሺ አላነብም። ከድር አውጣ አባር፣ ከቤተ ክርስቲያን አባር ያወጣል። ክሰሳቸው ይከሳል። በሐሰት መስክረ አስፈርድባቸው ያንኑ ያደርጋል። በሰሜኑ ክልልማ እጅግ የከበደ ግፍና መከራ ተፈጽሟል። ግድያው፣ እስራቱ፣ ማሳደዱ በቤተ ክህነት አለቆችና በታጣቂዎች ቅንብር ሲፈጸም ኖሯል። የሰሜኑ ቢጎላም በሁሉም የሀገራችን ክፍል ተመሳሳይ ድርጊት ተፈጽሟል። ልብ በሉ እየተከፈለ ያለውን ዋጋ። ዳኑ ባልን እስራት፣ እባካችሁ ወደ እውነቱ ተመለሱ ባልን መገደል፣ መሳደድ፣ መወንጀል። የኢትዮጵያ ዓለም ብርሃን ቤተሰቦችን የማይጠላ የማያሳድድ ያለ ስማቸው ስም የማይሰጥ ባለስልጣን ሆኖ የማያሳድድ የማያስር የማይገል ማን ነው? ሁሉም ነው ወገኖቼ፣ ሁሉም። በኢትዮጵያማ ጉድ ነው። ዓለም በሙሉ የዓለም መንግስታት በሙሉ የዓለም የእምነት ተቋሞች በሙሉ ስልጣን አለኝ የሚለው በሙሉ መላ የዓለም ሕዝብ በሙሉ አሜሪካዊ፣ እንግሊዛዊ፣ አውሮፓዊ፣ ኤሽያዊ፣ ላቲናዊ፣ አፍሪካዊ፣ ራሻዊ፣ ቻይና፣ ህንድ፣ ሁሉም ሀገራት እኛን መስማቱን ተዉት። የማያፌዝብን አለ ወይ? እኛም አልተኛንም፣ አንድም ሀገር አልቀረንም። እውነቱን አደርሰናል። በ150 ቋንቋ ተተርጉሞ ተበትኗል። ሁሉም አውቋል። አላወኩም፣ አልሰማውም፣ እሱን ተዉት። መጥቶለታል። እያንዳንዷ አገር በእሳት ተበጥራ ዋጋዋን ታገኛለች። አንድ ማምለጥ የለም ምንም። ሁሉም ሀገራት እኛን መስማቷን ተዉት። እስላሙ፣ ካቶሊኩ፣ መናፍቁ፣ ሌላውም እንቶ እራሳችሁ የተዋህዶ ኦርቶዶክስ ልጆች ነን የምትሉ ምዕመናን አገልጋይ ተብዬም ጥላቻችሁ ከምን የመነጨ ነው? ምን አረግናችሁ? ምናችሁን ነካን? ምናችሁን ወሰድን? የት ጋ ቆመን የት መድረክ ላይ ቆመን ቤት ቀዳዳ መተን እናንተንስ ተናገርናችሁ? እዛው ላይ የቆሙት በቀቀኖቻችሁ፣ እዛው ላይ የቆሙት የሾማችኋቸው የራሳችሁ አገልጋይ ተብዬዎች አይደሉም? የእኛን ስም እንደፈለጉት ስለው እንደፈለጉት ቀይሰው እንደፈለጉት ለጥፈው ደርበው ደርተው እንዲህ ናቸው እያሉ ሲሏችሁ አዎ እልልልልል ናቸው ናቸው። ከዛስ በዚህ እንዳትደርሱ፣ በዚህ እንዳትወጡ፣ በዚህ እንዳትገቡ፣ በዚህ እንዳትቀለሱ። ቤተ ክርስቲያንንም እኛም የምንሟገተው ስለ ቤተ ክርስቲያን ውጡ፣ ከውስጡ ጥፉ። ዛሬም ከዚሁ ድርጊታችሁ እንኳ ያልተላቀቃችሁ ናችሁ። ነገ እንግዲህ መጥቶልሃል፣ ዋጋን ታገኛለህ። ምናልባት ወንጀል ከተባለ የኛ ወንጀል በእናንተ ዓይን የታየው የእግዚአብሔርን እውነት መግለጻችን ብቻና ብቻ ነው። በስውር የተሰራውን በግልጽ ተናግረናል። የእግዚአብሔርን ፍርድ ትእዛዝ ገልጸናል።
ለዚህ ክፉ ዘመንና ክፉ ትውልድ የመጣበትን ፍርድ አሳውቀናል። ስለ መጪው መልካምም ዘመን ከአባቶቻችን ጽናት ጋር የተገባውን የአምላካችንን ቃል ኪዳን አብስረናል። ለንስሐ ጠርተናል። ወደ እግዚአብሔር ተጠጉ ብለናል። እሳቱ ሊጠርጋችሁ እየከበባችሁ ቀድሞ በንብረታችሁ፣ በሀብታችሁ፣ በቀያችሁ፣ ቀጥሎም በጤናችሁ፣ በስራችሁ፣ ቀጥሎም በሕልውናችሁ እየመጣባችሁ ዛሬም አትጸጸቱም? ሞትህን ተቀምጠህ ትጠብቃለህ። ምን እናርግህ? ብቻ አሳዷቸው ተነስተህ ትሮጣለህ። ዲያብሎስ ጠፍጥፎ የሰራችሁ ሁሉ ንስሐ ግባና ብትመለስ ተመለስ፣ አለበለዚያ ጊዜ የለም። አሁን እኛን የምታሮጥበት ጊዜ የለም። እኛን የምትከታተልበት ጊዜ የለም። መጥቶልሃል፣ ትበላለህ። እኛ ደግሞ ምንም አንሆንም። ከዚህ ዛሬ ዓለም በጦርነት፣ በረሃብ፣ በፍጅት፣ በእልቂት፣ በተፈጥሮ አደጋ በሁሉም ተወጥራለች። እኔ ጋ አይደርስም ብለህ በራስህ ዘዴ ትድን ይመስልህ? ንስሐ አትግባና መጠረግህን ቁጭ ብለህ ጠብቅ።